አበው ሊቃነ ጳጳሳት፣ የተከበራችሁ የዚህ ጉባኤ ተሳታፊዎች፣ ተማሪዎች፣ አስተማሪዎች፣ ወላጆች፣ ዘመዶች፣ ቤተ ዘመዶች ሁሉ፣ እዚህን ታላቅ መንፈሳዊ በዓል ለማክበር ሁላችንንም እግዚአብሔር አምላካችን ስለፈቀደልን የተመሰገነ ይሁን። እኔ ብዙ አልናገርም፣ ያው የሚገባውን ትምህርት አስተላልፈውታል ብፁዓን አባቶች። እና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናትን ወደዋል፣ ይወድ ነበረ። ወላጆቻቸው ሊያስባርኩ ይዘዋቸው ወደ ጌታችን ኢየሱስ ክርስቶስ በቀረቡ ጊዜ ሐዋርያት ጌታን እንዳያስቸግሩ ብለው ሊገስጿቸው ጀመር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ኅድግዎሙ ለሕፃናት ይምጽኡ ኀቤየ ወኢትክልእዎሙ፣ ሕፃናትን ወደ እኔ እንዲመጡ አትከልክሏቸው አላቸው። ከዛ በኋላም ተባረኩ፣ ተቀደሱ እና ከእግዚአብሔርም ከጌታ ከኢየሱስ ክርስቶስ በረከትን አገኙ ማለት ነው። እንግዲህ በመጀመሪያ የተማሪዎቹ የተማራችሁ ትምህርት ውጤት አስገኝታችሁ ስለተሸለማችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። እንግዲህ በዚህ ዕድሜያችሁ የቤተ ክርስቲያናችሁን ሃይማኖት፣ ቀኖና፣ ስርዓተ ቤተ ክርስቲያን፣ የቤተ ክርስቲያን ስርዓትና ሕግና ስርዓት ከአሁን ጀምሮ አብሯችሁ ካደገ ለዘለቄታ ይጠቅማችኋል። ለእናንተ ብቻ ሳይሆን ቤተ ክርስቲያንንም ይጠቅማል። ምክንያቱም ቤተ ክርስቲያንን የምትረከቡ እናንተ ናችሁና። እንግዲህ ሃይማኖታችሁንና ቀኖናችሁን ቀረብ ብላችሁ እንዳሁኑ ካጠናችሁ ተቃዋሚዎቻችሁን ደረታችሁን ነፍታችሁ መልሱን ልትሰጡ ትችላላችሁ። ልትከራከሯቸው፣ ልታሸንፏቸው ትችላላችሁ። ሃይማኖትን ኦርቶዶክሳዊ ተዋሕዶ ሃይማኖትን ለመጠበቅ እና ለማስጠበቅ ይመቻችኋል። ለእናንተም እናታችሁ ቅድስት ቤተ ክርስቲያን የእናታችሁን የቅድስት ቤተ ክርስቲያን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን እምነት፣ ቀኖና፣ ስርዓት አጥንታችሁ ስታድጉ ትልቅ ውጤት አለው። ትልቅም ተስፋ አላት ቤተ ክርስቲያኒቱ። ከእናንተ የምትጠብቀውን ነገር ሁሉ ታገኛለች። እናንተን ደግሞ ትቀደሳላችሁ። በሃይማኖታችሁና በቀኖናችሁም ጸንታችሁ ትኖራላችሁ ማለት ነው። ስለዚህም ለዚህ ስላበቃችሁ እግዚአብሔር አምላክ የተመሰገነ ይሁን። አስተማሪዎቻችሁን እግዚአብሔር ይባርክ። እናንተም ትምህርቱን ይግለጽላችሁ። የምትፈልጉትን ሁሉ ይግለጽላችሁ። እግዚአብሔር አምላክ ይግለጽላችሁ። በሃይማኖታችሁ ጸንታችሁ እንድትኖሩ ዘለቄታውንም ያሳያችሁ። እግዚአብሔር አምላክ በዛሬይቱ ቀን በዚሁ ተገኝተን ይህንን ሰፊ የሆነ መንፈሳዊ ጉባኤ ከብፁዓን አባቶች ሊቃነ ጳጳሳት ጋር ስለባረክን እግዚአብሔር አምላካችን ስሙ ይክበር ይመስገን። እግዚአብሔር ስለፈቀደልን ስሙ ይክበር ይመስገን።
ስለዚህም ሁላችንንም እግዚአብሔር ይባርከን ይቀድሰን፣ ሰላማዊ ተረፈ መዓልት ያደርግልን፣ ሰላማዊ ሌሊት ያሳድረን፣ ዕድሜና ጤና ይስጣችሁ። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ያወርድልን። እናንተም ለሃይማኖታችሁ ጥበቃ ለራሳችሁም እውቀት እንዲያበቃችሁ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት እንበል። አባ።